ምንጭ ይፈወሳል። ኪስ ይፈወሳል። አኮንቲ ይፈወሳል። ቤት ይፈወሳል። ጓዳ ይፈወሳል። ትዳር ይፈወሳል። ሞትና ጭንገፋ፣ ሞትና ኪሳራ፣ ዕዳ፣ በሽታ፣ ሐዘን፣ ለቅሶ ባዶ አይሆንም። ሶስት ጊዜ ከእኔ ጋር አይሆንም። አንድ፣ ሁለት፣ ሶስት።
ሁለተኛ ነገሥት ምዕራፍ 2 ከቁጥር 19 ያለው የእግዚአብሔርን ቃል እንመለከታለን።
የከተማይቱ ሰዎች ኤልሳዕን እነሆ ጌታችን እንደሚታይ የዚህችን ከተማ ኑሮ መልካም ነው፣ ውሃው ግን ክፉ ነው፣ ምድሪቱም ፍሬው ትጨናገፋለች አሉት። ቁጥር 20፣ እርሱም አዲስ ማሰሮ አምጡልኝ፣ ጨው ጨምሩበት አለ። ያንንም አመጡለት። ውሃ ወዳለበቱ ምንጩ ወጥቶ ጨው ጣለበትና እግዚአብሔር እንዲህ ይላል፣ ይህን ቤት ፈውሻለሁ። እግዚአብሔር እንዲህ ይላል፣ ይህን ኪስ ፈውሻለሁ። ከዚህ በኋላ ሞትና ጭንገፋ አይሆንበትም። ሁለት ሰው አሜን ብሏል። ከዚህ በኋላ በሕይወት ዘመን ሞትና ጭንገፋ አይሆንም አለ። ኤልሳዕም እንደተናገረ ነገር ውሃ እስከ ዛሬ ድረስ ተፈውሷል። የስብከተ ርዕስ ምንጩ ተፈወሰ። ከዛሬ ቀን ጀምሮ አንተ ብቻ አይደለም፣ ምንጭ ጭምር ተፈውሷል። ምንጩ ጭምር ተፈውሷል። ከዚህ በኋላ በፍጹም አትጨናገፍም። አሜን ላለ ሰው ይሁን፣ ለተቀበለ ሰው ይሁን፣ ለወሰነ ሰው ይሁን፣ ከዚህ ቃል ጋር ለተስማማ ሰው ይሁን። አቻቻ ነው ሴ አሜን፣ አሜን፣ አሜን። ዘመንን አጨናግፎ፣ ኪስን አጨናግፎ፣ ትዳርን አጨናግፎ፣ ጤናን አጨናግፎ፣ በሬን አጨናግፎ የቆየ ምንጩ ተፈውሷል። ያው ምስክር አባቴ ፊት ነኝ። ከዛሬ ቀን ጀምሮ ምንጭ ተፈወሰ፣ ምንጭ ተፈወሰ፣ አኮንቲ ተፈወሰ፣ ኪሲ ተፈወሰ፣ ቤት ተፈወሰ፣ ትዳሪ ተፈወሰ። እጅ ብድግ አድርግና ከዚህ በኋላ በፍጹም ጭንገፋ የኔ አይደለም። ኪሳራ ያንተ፣ ባዶነት ያንተ፣ ዕዳ ያንተ፣ ማጣት ያንተ፣ በሽታ ያንተ። ዛሬ የጭንገፋ ምንጩ ይደርቃል። የዕዳ ምንጩ ይደርቃል። የኪሳራ ምንጩ ይደርቃል። የእግዚአብሔር ቃል ነው ማወራው። የእግዚአብሔር ድምፅ ነው ማወራው። እስከ ዛሬ ባዶ ያደረገ ያ መንፈሱ አሁን ተመታ። አጠገብ ያለ ሰው በደንብ ያዘርግና ከዚህ በኋላ በል፣ ጭንገፋ፣ ማጣት፣ ኪሳራ፣ ዕዳ፣ በሽታ ያንተ አይደለም። ኤልሳዕ በኤልያስ እጅ ውሃ የሚጨምር ሰው ነው እንጂ ውሃውን የሚፈውስ ሰው አይደለም። Hello፣ ተቀበሉ፣ ስሙኝ። ኤልሳዕ በኤልያስ እጅ ውሃ የሚጨምር ሰው ነው። ኤልሳዕ አገልጋይ አይደለም። ኤልሳዕ ነቢይ አይደለም። ኤልሳዕ ፈዋሽ አይደለም። ኤልሳዕ አንድ ቀን ኤልያስ ከገልገላ ምድር በሚወጣበት ቀን ድምፅ ሰማ። የሰማው ከኤልያስ ሳይሆን ከሰማይ። ኤልሳዕ የሰማው ድምፅ ከነቢይ አይደለም፣ ከሐዋርያ አይደለም፣ ከፓስተር አይደለም። ኤልያስ ሊወሰድ ነው፣ አንተ ግን ታጥቀህ ጠብቅ የሚል ድምፅ ሰማ። ሰምቶ ኤልያስ ከገልገላ ሲወጣ እንደዚህ አለ፣ ኤልሳዕ አቤት፣ እዚህ ከተማ ላይ ቆይ፣ እኔ የሆነ ቦታ ደርሼ እመጣለሁ ሲል እኔ ካንተ አልለይም። ሰውየው ነቢይ አይደለም። ሰውየው ፈዋሽ አይደለም። ሰውየው ሐዋርያ አይደለም። ሰውየው ግን አንድ ድምፅ ስለሰማ እኔ አልለይም። የሆነ ነገር ከሰው ወደ ኋላ ቀርቷል። ከሰው ወደ ኋላ ቀርተሻል። የበረከት የለም። አካውንት ባዶ ነው። ኪስ ባዶ ነው። ወጥተህ ትወርሳለህ።
ነቅነቅ አድርገህ ወጥተህ ትወርሳለህ። ምን አድርገህ? እርግጠኛ ነኝ። ከገልገላ ወጣ፣ ቤተል ገባ። ቤተል ላይ ቁም ስል አይቻልም አለ። ኢያሪኮ ገባ፣ ኢያሪኮ ላይ አይቻልም አለ። ዮርዳኖስ ደረሰ፣ ዮርዳኖስ ላይ አይቻልም። ለምንድን ነው ሲባል አይቷል ማለት ነው፣ ሰምቷል፣ ሰምቷል። ኤልያስ ሊወሰድ ነው ሲባል የነቢያት ልጆችም ከአንተ ጌታ ይወሰዳል ሲባል አዎ ምን አገባችሁ ዝም በሉ። እኔ ግን ምን አይቻልም አይቻልም፣ ምን አድርገን አይቻልም፣ ሰምቻለሁ ብሎ ጨክኖ ወጣና ኢያሪኮ ኤልያስ በያዘው መጎናጸፊያ ኢያሪኮን መታና ተሻግሮ ለመወሰድ እየታጠቁ ስለሆነ አንተ ከእኔ የምትፈልገው ምንድን ነው ብሎ ሲጠይቅ እሱ እንደዚህ አለ፣ ሁለት እጥፍ መንፈስ ብሎ ሲጠይቅ ወይኔ እሱ አስቸጋሪ ነው አለ። እሱ አስቸጋሪ ነው። አንተ ግን ትኩር ብለህ ካየህ ይሆንልሃል አለ። ከዛ በኋላ ሁለቱ በመንገድ እያዘሙ እያመሰገኑ እየተጫወቱ መንገድ እየሄዱ ሁለቱ መሃል የሚለይ የእሳት ሰረገላና የእሳት ፈረስ መጣ። ከመጣ በኋላ ኤልያስን ነጠቀው። ኤልያስን የኤልያስ አምላክ ብሎ በጠራ ጊዜ የወደቀው ምንድን ነው? መጎናጸፊያ ወረደ። ሲወርድ መጎናጸፊያ ወሰደና መጣ ወደ ዮርዳኖስ። አሁን ወደ ስብከት ሊመጣ ነው። በደንብ ስሙ። ወደ ዮርዳኖስ መጣና ዮርዳኖስን የኤልያስ አምላክ ወዴት ነው አለና መጎናጸፊያ ወስዶ ውሃው መጣ። በመጣ ጊዜ ለሁለት ምን ሆነ? ለሁለት ምን ሆነ? ለአንዳንድ ሰው መልእክት አለ። ለአንዳንድ ሰው መልእክት አለ። የኔ መከራ መከራ ነው፣ የኔ ችግር ችግር ነው፣ የኔ ዕዳ ዕዳ ነው የምትሉ ሰዎች መልእክት አለ። ዛሬ ይካፈላል። ኧረ ዛሬ ይካፈላል። ዛሬ ይካፈላል። መጀመሪያ ኤልያስ ሲሄድ ያናገሩ ሰዎች ኤልሳ ውሃውን አካፍሎ ሲመጣ መላጣ ላይ ቅባቱ ያንጸባርቃል። መላጣ ላይ ከዛ ልክ ቅባቱን አዩና የእግዚአብሔር መንፈስ በኤልሳ ላይ በእጥፍ ምን ሆኗል? አርፏል፣ አርፏል፣ ወርዷል አሉ። ከዛ በኋላ መጡና እንደዚህ አሉ፣ የእግዚአብሔር ሰው አቤት፣ ከተማው አንተ እንደሚታይ መልካም፣ አንተ ከተማው ስታይ እያየ ከተማው ለማምር በጣም የሚያምር ነው። በጣም በጣም ውብ የሆነ ከተማ ነው። ከተማውን እያበላሸች ያለች አንድ ነገር አላት። እሷ ምንድን ናት? ውሃ። የጠጣ ይሞታል፣ የጠጣ ይጨናገፋል፣ የጠጣ ይከስራል፣ የጠጣ ሁሉ ዕዳ ውስጥ ይገባል። አሁን ግን ወደ አንተ መጥተናል ሲል የእግዚአብሔር ሰው እንደዚያ እንደዛ ከሆነ አዲስ ማሰሮ ከጨው ጋር አምጡልኝ። በወሬ ውስጥ ያልገባ፣ በሐሜት ውስጥ ያልገባ፣ ተንኮል የሌለበት፣ ክፋት የሌለበት፣ ለእኔ ይከፈት ለሱ ይዘጋ፣ ለእኔ ይለቀቅ ለሱ ይያዝ የሚል የሌለበት አዲስ ማሰሮ አምጡ። ከምኑ ጋር? ከጨው ጋር አምጡ። ከዛ በኋላ እሺ ውሃ ወዳለበት ወደ ምንጩ ኑ ካለ ውሃ ወዳለበት ወደ ምንጩ ኑ። ምኑ ይዘው ነው የመጡት? አዲስ ማሰሮ። ምኑን ይዘው ነው የመጡት? ጨው። ከዛ ይዘው መጡ። ከመጡ በኋላ እንደዚህ አለ። ጨው ወደ ውሃ ላይ ጣለበትና እንደዚህ አለ። ዛሬ እግዚአብሔር እንዲህ ይላል። ዛሬ እግዚአብሔር እንዲህ ይላል። ኧረ እግዚአብሔር እንዲህ ይላል። ምንጭ ይፈወሳል፣ ኪስ ይፈወሳል፣ አካውንት ይፈወሳል፣ ቤት ይፈወሳል፣ ጓዳ ይፈወሳል፣ ትዳር ይፈወሳል፣ ጤና ይፈወሳል። ያልተፈወሰ ጤና አለ፣ ያልተፈወሰ ኪስ አለ፣ ያልተፈወሰ ስራ አለ፣ ያልተፈወሰ ቁልፍ አለ፣ ያልተፈወሰ በር አለ፣ ያልተፈወሰ አካውንት አለ። ጌታ በኢየሱስ ምንጭ ይፈወሳል። በጌታ በኢየሱስ ምንጭ ይፈወሳል። አጠገብ ያለ ሰው ነቅነቅ አድርግና ዛሬ ሲፈወስ አያለሁ። ድገምና ዛሬ ሲፈወስ አያለሁ። ውሃ ወዳለበት ወደ ምንጩ ወረደና ከዛ ጨው ጣለበትና እግዚአብሔር እንዲህ፣ እግዚአብሔር እንዲህ። በጣም የሚገርመኝ ነገር ኢያሱ ነው ያችን ውሃ የረገመው። ያችን ውሃ የረገመው ኢያሱ ነው። ኢያሱ ከረገመ ቀን ጀምሮ የጠጡ ሰዎች ሁሉ ይሞታል። የጠጡ ሰዎች ሁሉ ይጨናገፋል። የጠጡ ሰዎች ሁሉ ዕዳ ውስጥ ናቸው። የጠጡ ሰዎች መጠጣት ብቻ አይደለም፣ የቀመሱ ሰዎች ሁሉ ስቃይ ውስጥ ናቸው። ግን ኤልሳ በመጣ ሰዓት የጠጣ ሰው አልሞትም። የጠጣ ሰው አልተጨናገፈም። የጠጣ ሰው በሽታ ውስጥ አልገባም። ኤልሳ ምንድን ነው ያለው? ልክ ከተማው እንደገባ ከዛች ውሃ አልጠጣም። ውሃው ድምፁ ነው የሰማው። ምን የሚል ድምፅ? ከተማው መልካም ነው፣ ፍሬ ትሰጣለች፣ ግን ውሃው ምንድን ነው? ያጨናግፋል፣ ክፉ ነው ስል አምጡ፣ እኔም ዛሬ አልጠጣም፣ አምጡ፣ ዛሬ አንድ ላይ እንጠጣለን። ምንድን ነው ስል ዛሬ እግዚአብሔር እንዲህ ይላል። እሺ ቅዱሳኖች ከዚህ በፊት ሰምታችሁ ልትሆኑ ትችላላችሁ። ከዚህ ዓመት በፊት፣ ከዛኛው ዓመት በፊት አምና ካቻምና ሰምታችሁ ልትሆኑ ትችላላችሁ። ዛሬ ግን አዲስ መልእክት ነው። ያው እግዚአብሔር ምስክሬ፣ የማይፈወስ ነገር አይኖርም። ለአንዳንዶች እዚህ እኔ እየተናገርኩ አሁን ቤት የተኛው ነገር ሲንቀሳቀስ አያለሁ። አሁን ሲንቀሳቀስ አያለሁ፣ አያለሁ፣ አያለሁ። ከዛ በኋላ ይህን ውሃ ምን አድርጌያለሁ አለ? ፈውሻለሁ ይልና ከዚህ በኋላ ሞትና ጭንገፋ፣ ሞትና ኪሳራ፣ ዕዳ፣ በሽታ፣ ሐዘን፣ ለቅሶ ባዶ አይሆንም። ሶስት ጊዜ ከእኔ ጋር አይሆንም። አንድ፣ ሁለት፣ ሶስት። ይጨናገፋል የሚል ይስማ። ዋጋ የለም ከስሮ ቤት ይገባል የሚል ይስማ። እሷ እኮ ተስፋ ቆርጣ ማንም የሚያግዛት የሚረዳ የለም፣ እሱ ከዚህ በኋላ ሰው አይሆንም የሚል ይስማ። ይኸው እግዚአብሔር ምስክሬ፣ ምንጭ ሁሉ ተፈውሷል። ምንጭ ሁሉ ተፈውሷል። ትናንትና የጠላ፣ ትናንትና የሰደበ፣ ትናንትና ሰው አትሆንም ያለ ከእጅ ሊበላ ይመጣል። ትናንትና ሰው አትሆንም ብሎ የሰደበ፣ ትናንትና አትረብም፣ አትጠቅምም፣ እሷን ተውት፣ ለእድር አትጥሩ፣ ለመርዶ አትጥሩ ብሎ የሄዱ ሰዎች ከዚህ በኋላ ከእጅ ለመብላት ይመጣል። ከእጅ ለመጠጣት ይመጣል። ወይኔ ይሄ እካ ሄ እካ ሄ እካ ሄ እካ አራማኩሻ ከዛሬ ቀን ጀምሮ አንተ ለብዙ ሰው ሰጪ ነህ። የጭንገፋ መንፈስ ተመቷል። የኪሳራ መንፈስ ተመቷል። የሞት መንፈስ ተመቷል። አሜን፣ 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 አሜን። ታምናለህ? ሰርተህ አትጨናገፍም። አገልግለህ አትጨናገፍም። ወጥተህ አትጨናገፍም። ይዘህ አትጨናገፍም። ኧረ አትጨናገፍም። ኧረ አትጨናገፍም። ከዛሬ ቀን ጀምሮ ይጨናገፋሉ የሚል ይስማ። ሰው አይሆንም የሚል ይስማ። ይኸው እግዚአብሔር ምስክሬ፣ በተራ ተራ አንተን ለማጀብ ይመጣል። አታታቶናሴ የታታያ ራፒካቦሰፓንያ በተራ ተራ ለማጀብ ይመጣል። በተራ ተራ ለማገዝ ይመጣል። በተራ ተራ ለመርዳት ይመጣል። አጠገብ ያለው ሰው የጭንገፋ መንፈስ ስለተመታ ብዙ ሰዎች አንተ ቤት ለምስጋና ሲጎርፉ አያለሁ፣ አያለሁ፣ አያለሁ። አንዳንድ ሰዎች ቆይ እሷ አልሞተችም፣ አሁንም አለች፣ እሷ ዛሬም አምሯት ጠምጥመህ ቁጭ ብለህ አንተን ለማገዝ ይመጣል። አንተን ለመርዳት ይመጣል። ለአንዳንድ ሰዎች ጠላቶቻችሁ ጉቶ ይነቅላል። ጠላቶቻችሁ ሽንኩርት ይከትፋል። ጠላቶቻችሁ ቤት ይጠርጋል። ጠላቶቻችሁ ቤት ያለው ያነሳል። ሙሴ ተራ የደረሰ ሰው አለ። የጭንገፋ መንፈስ የተመታ ሰው አለ። የሆነ ነገር የተሳካ ሰው አለ።
ያወራሉ። ሃሌሉያ! ሰዎች ያወራሉ። አቤት አቤት አቤት! እኔ ግን እኮራለሁ፣ መጥቶልኛል ቃሉ። እኔ ግን እኮራለሁ፣ መጥቶልኛል ቃሉ። እኔ ግን እወርሳለሁ። መቆም አይችልም
ዝማሬ
አያገኘኝም ጭንገፋ፣ ጠላቴ
ከትናንቱ የተሻለ ነግሮኛል።
እንደገና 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 ክብር እንደገና፣ መንፈስ እንደገና። አቤት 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 አቤት! ይሰማ ከዚህ በላይ። ተራው የኔ ነው፣ ተራው የኔ ነው፣ ተራው የኔ ነው። ጌታ አለ ከጎኔ። ተራው የኔ ነው፣ ተራው የኔ ነው። ጌታ አለ ከጎኔ፣ ጌታ አለ ከጎኔ፣ ጌታ አለ። ሪኮባይ አተና ገረናባይ አገና አሳስታ ወርቀው ጉሩባው ያየና ወርቀ
ጨለማ በርቶ
ዘንድሮማ ዘመን መጥቶልኛል፣ ዘመን መጥቶልኛል፣ አሁንማ ዘመን መጥቶልኛል።
ዛሬ ነው፣ ዛሬ ነው መስገድ የምታየው። ዛሬ ነው፣ ዛሬ ነው መስገድሽ የምታየው። ዛሬ ያለው